በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የደጆችሽ አይዘጉ ማህበርተኞች እህቶቼና ወንድሞቼ በእግዚአብሔር ፍጹም ሰላም እንደምን አላችሁ? አምላካችን እግዚአብሔር እስከዚህ ሰዓት ጠብቆ ስላቆየን ስሙ የከበረ የተመሰገነ ይሁን። እንደምታስታውሱት የንስሐ ሕይወታችንን በተመለከተ ሰፋ ያለ ውይይት አድርገን ነበረ። በዛ የውይይት ወቅታችን ላይ የተነሱ በርካታ ሀሳቦችና ጥያቄዎች ነበሩ። እነዛ ጥያቄዎችን ለመመለስና መቃናት ወይም መስተካከል ያለባቸውን ጉዳዮች በስብከት መልክ ለማረም ነው ይህንን record ማዘጋጀት አስፈላጊ የሆነውና ዛሬ መታረም ካለባቸው ነገሮች መካከል አንዱን በርዕሰ ጉዳይ ደረጃ አንስተን እንነጋገርበታለን። ይሄ መታረም ያለበት ወይም የዛሬው የስብከት ወይም የውይይት መርሃ ግብራችን ዋነኛው ነጥቡ የሚያጠነጥነው አገር ቤት ከገባው በኋላ ንስሐ ገባለሁ በሚለው ርዕሰ ጉዳይ ነው። የንስሐ አስፈላጊነት በቅዱሳት መጻሕፍት በስፋት የተገለጠ ጉዳይ ነው። ንስሐን የጠላ ዘላለማዊ ሕይወትና እረፍትን የጠላ ሰው ነው። ሰው ሆኖ የማይበድል፣ እንጨት ሆኖ የማይጨስ፣ ብረት ሆኖ የማይዝግ የለም። ለዚህም ነው በቅዱሳት መጻሕፍት ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ዘንድ የለም ብሎ በአንደኛ መልእክቱ ምዕራፍ ቅዱስ አባታችን ዮሐንስ በአንደኛ መልእክቱ ምዕራፍ 1 ከቁጥር 8 ላይ ያስቀመጠው። ሰው ሆኖ የማይበድል ምንም አይነት አካል የለም ከእመቤታችን በቀር፣ ሰው ከሆነው ከመድህን ዓለም ከኢየሱስ ክርስቶስ በቀር በዚህ ምድር ላይ በቆየባቸው በእያንዳንዱ ጊዜያቶች ውስጥ ኃጢአት ያልሰራ ማንም ሰው የለም። ሁላችን ኃጢአተኞች ነን። ሁላችን በደለኞች ነን። በርካታ ኃጢአትና ርኩሰቶችን ፈጽመናል። እግዚአብሔር የማይወዳቸውን ተግባራቶች ፈጽመናል። እግዚአብሔርን የሚያሳዝን ስራ ውስጥ ራሳችንን busy ና ባተሌ ያደረግንባቸው ዘመን ቀላል የሚባሉ አይደሉም። ለበርካታ ዘመናት በኃጢአት ውስጥ ተነክረን እንደመኖራችን መጠን እግዚአብሔር መሐሪ ባይሆን ኑሮ የዛሬዋን ቀን ማየት የምንችልበት መብት ባላገኘን ነበረ። አንድ ሰው ኃጢአትን እየፈጸመ ወደ እግዚአብሔር መንግሥት መግባት ደግሞ አይችልም። የሰው ልጆች ኃጢአተኛ እንደመሆናችን መጠን ኃጢአታችንን ሳንታጠብ፣ ከኃጢአታችን ሳንነጻ፣ ከእግዚአብሔር ጋር ሳንታረቅ፣ ከርኩሰታችን ተመልሰን በእግዚአብሔር መለኮታዊ ክንድ ሳናርፍ ወደ እግዚአብሔር መንግሥት የምንገባበት ምንም አጋጣሚ እንደሌለን ቅዱሳት መጻሕፍት ተባብረው ይመሰክሩልናል። አንዳንድ ሰዎች አማኝ ስለሆንን ምንም አይነት ኃጢአትን ብንፈጽም እግዚአብሔር በፍጹም አይኮንነንም፣ ገሃነመ እሳት አያወርደንም ብለው የሚናገሩ ሰዎች አሉ። ይህን ግን ቅዱሳት መጻሕፍት በፍጹም ተባብረው የሚያወግዙት ተግባር እንደሆነ አንድ ጥቅስ ብቻ አነሳላችኋለሁ። እንደዚህም ያሉትን የሥጋ ሥራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ እነዚህን ሁሉ ከገለጠ በኋላ ብርሃነ ዓለም ቅዱስ ጳውሎስ እነዚህ ያሉትን የሚያደርግ የእግዚአብሔርን መንግሥት ከቶ አይወርስም። ገላትያ ምዕራፍ 5 ከቁጥር 19 እስከ 21 ላይ ያለው ኃይለ ቃል ነው። ገላትያ በምትባል ሀገር ውስጥ የሚኖሩ ክርስቲያኖችን ሐዋርያው ቅዱስ ጳውሎስ ሊያነቃቸውና ከስጋት ስራ ተለይተው ከኃጢአትና ከርኩሰት ወጥተው እግዚአብሔር አምላካችንን የሚያስደስት የንጽህና ሕይወት እንዲኖሩ ሲመክራቸው ማሳሰቢያና ተግሳጽ ያደረገው ዝሙት የስጋ ስራ የተገለጠ ነው። ዝሙት፣ ርኩሰት፣ እኒህን የመሳሰሉ የስጋ ስራዎችን ሁሉ የሰራ በእግዚአብሔር መንግሥት እድል ፈንታ ጽዋ ተርታ የለውም። በኃጢአት ርኩሰት ውስጥ የምንኖር ከሆነ እግዚአብሔር አምላካችን በክበበ ትስብእቱ በግርማ መለኮቱ ሲመጣ ይፈርድብናል። የዛን ሰዓት ሲፈርድብን እናለቅሳለን። ለቅሷችን ግን አይጠቅምም። የዛን ሰዓት ምነው ኃጢአት ባልፈጸምኩኝ፣ እርኩሰትን ባላደረግኩኝ፣ ከእግዚአብሔር መንገድ ተለይቼ ምነው ባልወጣሁ፣ የእግዚአብሔርን ሕግ ምነው በጠበቅኩኝ ብለን እንቆጫለን። ያ ቁጭትና ለቅሶ፣ ያ ደረት መድቃትና እምባን ማፍሰስ በፍጹም እንደማይጠቅም በነዌ ሕይወት ላይ በሉቃስ ወንጌል ምዕራፍ 16ን በማንበብ ልንገነዘበው የምንችል ጉዳይ ነው። እግዚአብሔር አምላካችን ሁላችን ኃጢአተኞች ስለሆንን በርካታ በደል ስለምንፈጽም ከሱ መንገድ ርቀን የሥጋ ሐሳባችንን ስለምናገለግል የኪዳኑን ደም የሚያክፋፋ በርካታ ተግባራቶችን ስለምንፈጽም ለዚህ ሁሉ መድኃኒት አድርጎ ንስሐን ሰጠን። ከኃጢአት ነፃ ለመውጣት የረከሱትን የርኩሰት ጭቅቅታችንን አስለቅቀን ከበረዶ ይልቅ ለመንጻት ንስሐ እጅግ አስፈላጊ ምስጢር ነው። ንስሐ ለመግባት ቆርጠው መብዛትና ንስሐን ችላ ብሎ ንስሐን ለመግባት ቀጠሮ ማብዛትና ንስሐን ችላ ብሎ በንስሐ ላይ ጀርባን ማዞር ከባድ ዋጋ የሚያስከፍል ጉዳይ ነው። ለበርካታ ዘመናት ኃጢአት ከሰራን በኋላ ጌታ ሆይ አላበጀሁም፣ ማረኝ፣ ይቅር በለኝ ብለን በፊቱ ብንደፋ አምላካችን ይቅር ሊለን ከኃጢአት ሁሉ ሊያነጻን የታመነ አምላክ ነው። በርኩሰታችን ግን ከቀጠልን ለንስሐ የተሰጠንን ዕድሜ ግን የተለያዩ ዓለማዊ ስራና ተጨማሪ ኃጢአት እየፈጸምን የምንኖርበት ከሆነ ግን እግዚአብሔር በአመፀኝነታችን ላይ ቁጣውን ይገልጣል። እግዚአብሔር አምላክ በኃጢአታችን ላይ መዓቱን ያፈሳል። እርግማኑን በላያችን ላይ የማያመጣበት ምንም ምክንያት የለም። ተወዳጆች፣ ለንስሐ ጀርባን መስጠት፣ ንስሐን ማራዘም፣ ንስሐ ነገ እገባለሁ እያሉ ንስሐን ለነገ እያንከባለሉ ማኖር በራስ ላይ መፍረድ፣ ከመንግሥተ ሰማያት በአፋ እንድንጣል በራሳችን ላይ መወሰን ማለት ነው። ንስሐን ችላ ማለት ራሳችንን ለማጥቃት፣ ራሳችንን በሲኦል አረንቋ ውስጥ ወድቀን የመከራ ዓለም ውስጥ ለዘላለም ለመኖር ራሳችንን እጩ ማድረግ ነው። ስለዚህም ነው መድኃኔ ዓለም ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 13 ከቁጥር 3 ላይ ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ ብሎ የተናገረው። ንስሐ ያልገባ ሰው ዕድል ፈንታ ጽዋ ተርታው መጥፋት ብቻ ነው። ኃጢአቱን በንስሐ ሳሙና ያልታጠበ ሰው፣ ኃጢአቱን በንስሐ አማካኝነት ያላነጻ፣ ከበረዶ ይልቅ በንስሐ አማካኝነት ነጭ ያልሆነ፣ የእግዚአብሔር ምሕረት ለመፈለግ ከፊቱ ያልተደፋ፣ እጆቹን እግዚአብሔር ባዶ የሆኑ በኃጢአት የጨቀዩ እጆቹን በእግዚአብሔር ፊት ዘርግቶ ንጽሕናን ለመቀበል የማይፈልግ ሰው ካለ እድል ፈንታው ጽዋ ተርታው ገሃነመ እሳት ውስጥ ገብቶ መጥፋት ብቻ ነው። ብዙ ሰዎች የንስሐን ትርጉም አስፈላጊነት ስላልገባቸው በስደት እየኖሩ መቼ እንደሚሞቱ ሳያውቁ ሀገሬ ስገባ ንስሐ እገባለሁ ብለው ሰይጣን ያቀበላቸውን ሐሳብ የሚያመነዥጉ አሉ። እነዚህ ሰዎች ግን ምን ነክቷቸው ነው? በእውነት ነገ ስለመኖራቸው እርግጠኞች ናቸው? ብዙ ሰዎች እንኳን ነገ ለመኖር ያቀዱ ዛሬ በአጭር ቀርተዋል። በርካታ ሰዎች ነገን የመኖር ፍላጎት ኑሯቸው ነገ እኖራለሁ ብለው በርካታ እቅድ እያቀዱ ዛሬ ላይ ቀርተዋል። እኛ በሕይወት ለመኖራችን ምንድነው ዋስትና? በስደት 4-5 ዓመት ከኖርን በኋላ አገር ቤት ኢትዮጵያ ከገባን ንስሐ እንገባለን ብሎ የ4 ዓመት የ5 ዓመት ንስሐ ገባለሁ ቀጠሮ ምን ማለት ነው? እንዲህ ያለው ነገር ከሰይጣን የወረስነው ሰይጣን ያስቀጸለን ካልሆነ በስተቀር መቼስ መንፈስ ቅዱስ ዕለቱን ነው ንስሐ ግቡ የሚለን። የእግዚአብሔርም ቃል የመዳን ቀን አሁን ነው ነው የሚለው፣ ነገ እንኳ አይልም የእግዚአብሔር ቃል። ታዲያ ሰይጣን ብዙዎቻችንን ስለሸወደን 4-5 ዓመት ከኖርኩኝ በኋላ ወደ አገሬ ከስደት ተመልሼ ንስሐ ገባለሁ ብለን ለ4ና ለ5 ዓመት ንስሐችንን አሸጋግረን አሳልፈን ሕይወታችንን ዳቢሎስ ባስቀጸለን እውቀት ራሳችንን የምንመራ በርካታ ሰዎች ነን። ብዙ ሰዎች ነገን ለመኖር እየፈለጉ፣ ብዙ ሰዎች ነገን የመኖር ፍላጎት አድሮባቸው ለነገ በርካታ ስራ እየሰሩ ዛሬ ላይ ቀርተዋል። ንስሐን በተመለከተ ነገ የሚባል ቀን የለም። ነገ የሚባለው ቀን አልያዝነውም። ባልያዝነው ነገ ላይ በዘላለማዊ ጉዳይ ላይ ወሳኝ የሆነውን ነገር ማቀድ ምን ያክል እንዝላል መሆናችንን የሚያመለክት ጉዳይ ነው። ነገ የሚባለው ቀን የኛ ስለመሆኑ እርግጠኞች አይደለንም። እግዚአብሔር አምላክ የሰጠን አሁን በእጃችን ላይ የያዝናት ጊዜ ናት። በእጃችን ላይ የያዝናትን ጉዳይ ለዘላለማዊ ሕይወታችን የሚጠቅመውን ታላቁን ተግባር ከመፈጸም ባለፈ ሰይጣን ያስቀጸለንን ነገ ንስሐ ገባለሁ ብለን ነገ ባልያዝነው ቀን ላይ ንስሐን ማስቀመጥ ምን ያክል እንዝላል፣ ምን ያክል ለዘላለማዊ ሕይወታችን የማናስብ፣ በጨለማ አስተሳሰብ ውስጥ ተዘፍቀን የምንኖር በዲያብሎስ የተሸወድን ሰዎች መሆናችንን አመላካች ነው። ዛሬ ነው የያዝናት። የኛ የምትባለው ቀን አሁን የምንኖርባት ናት። አሁን የምንኖርባትን ቀን እግዚአብሔር ለኛ አሳልፎ የሰጠን የትናንትናውን ኃጢአታችንን አስተካክለን የበደልነውን በደል አምነን በፊቱ የንስሐ እንባ እንድናነባ አቤቱ አላበጀውም ይቅር በለኝ ብለን ደረታችን እንድንደቃ ማቅ ለብሰን አመድ ነስንሰን ጉድጓድ ምሰን ንስሐ እንድንገባ ነው። ሌላ ዓለማዊ ስራ፣ ሌላ ዓለማዊ ፈንጠዝያ ወይም ደግሞ ትናንት ከሰራነው ኃጢአት በተጨማሪ ሌላ ኃጢአት በሕይወታችን ላይ እንድንጨምር አይደለም። አሁን የተባለችው ጊዜ ላይ ንስሐ ካልገባን ነገ ስለተባለው ጊዜ ስለመኖራችን እርግጠኛ ሳንሆን ነገ እንገባለን ብለን ንስሐን ወደ ነገ ማሸጋገር ምን ያክል አይነ ልቦናችን እንደታወረ፣ ምን ያክል መንፈሳዊ ነገርን ችላ እንዳልን፣ ምን ያክል ለእግዚአብሔር ጀርባችን እንደሰጠን፣ ምን ያክል ኃጢአት ውስጥ እየኖርን በኃጢአት ውስጥ መኖር ምቾት እንደተሰማን አመልካች ጉዳይ እንደሆነ አረጋግጬ እነግራችኋለሁ። ብዙ ሰዎች ሰነፎች ነን። ብዙ ሰዎች መንፈሳዊ ስራን ለዛሬ ሳይሆን ለነገ እያንከባለልን በራሳችን ላይ መዓት የምናፈስነን። ዛሬ እኮ የጨለማውን ግርማ ገፎ ብርሃኑ እንድንመለከት እግዚአብሔር የረዳን።
ይችን ቀን በእድሜያችን ላይ እኮ የጨመራት ለንስሐ ነው። ትናንት የሰራነውን ኃጢአት እንድናስተካክልባት፣ ትናንት የሰራነውን በደልና ርኩሰት ጌታ ሆይ አላበጀውም ብለን ይቅርታ እንድንጠይቅባት። ይቺ ቀን እኮ የተሰጠችን በትናንትና ስህተት ውስጥ እግዚአብሔር አምላክ ዛሬን ማስተካከያ አድርጎ ነው የሰጠን። ታዲያ ይቺ ዛሬ የሰጠን ቀን ላይ ቁመን ነገ ወይም ከነገ ወዲያ የዛሬ 4 ዓመት አገሬ ስገባ የዛሬ 6 ወር አገሬ ስገባ የዛሬ ዓመት አገሬ ስገባ የዛሬ 2 ዓመት ንስሐ ገባለሁ ብሎ በራስ ላይ መቀለድ፣ በነፍስ ላይ ቁማር መቀመር ተገቢ ነው ትላላችሁ? ይሄ በእውነት አይነ ልቦናችን መታወሩ ምልክትና ምሳሌ አይደለም። እግዚአብሔር አምላካችን ስለሚወደን ይችን ቀን ሰጠን። እድሜ ለንስሐ ዘመን ለፍስሐ የጨመረልንን አምላክ አመስግነን የዛሬዋን ቀን በንስሐ ከእግዚአብሔር ጋር ታርቀን መኖር ሲገባን፣ እኛ ግን ሰይጣን ያስቀጸለንን፣ ሰይጣን ያስተማረንን፣ ሰይጣን በአእምሯችን ላይ ሰንቅሮ ያስገባውን አገሬ ከገባ በኋላ ንስሐ ገባለሁ ብለን በራሳችን ላይ እናሾፋለን። በስደት እየኖረን አገር ስንገባ ንስሐ እንገባለን የሚለውን ሰይጣን ያስተማረንን ይህን ክፉ ሐሳብ ሳናፍር ባፋችን አውጥተን የምንናገር ኧረ ምን አይነት ደፋሮች ብንሆን ነው? የማንሞት ሞት የማይነካን መስሎ የሚሰማን ይሆናል። ግን አይደለም። እኛ ሟቾች፣ በስባሾች፣ ፈራሾች መሆናችንን እንወቅ። በማንኛውም ሰዓት በማንኛውም ቀን ልንሞት እንችላለን። ዛሬ ከመሬት በታች የዋሉት የተቀበሩት ዘመዶቻችን ሁሉ እንደኛ ሞት የማይነካቸው መስሏቸው ሞት እንዳለባቸው ዘንግተው ሲኖሩ ነው። ባላሰቡት ጊዜ መጥቶ ጠልፎ የወሰዳቸው። የተቀደሰ ስራ ለነገ አይባልም። ብዙዎቻችን መሰረታዊ የሆነ ስህተታችን ይሄ ነው። ዛሬ የምንሞት አይመስለንም። ጤነኛ ስለሆንን በርካታ ሰዎች እኮ ከጤናቸው አንዲት ነገር እንኳ ሳይጓደልባቸው ሞት የተባለው ነገር መጥቶ ነፍስ ከስጋቸውን ለይቶ አሻግሯቸዋል። እኛ ዛሬ ጤነኛ ስለሆንን ሩጠን የምናመልጥበት ጉልበት፣ ጨብጠን የምናጠብቅበት አቅም ስላለን ሞት የማይነካ መስሎ የሚሰማን ከሆነ ፈራሽና በስባሽ መሆናችንን ላስታውሳችሁ እወዳለሁ። በማንኛውም ሰዓትና በማንኛውም ጊዜ ልንሞት እንችላለን። በማንኛውም ሰዓትና በማንኛውም ጊዜ ነፍሳችን ከስጋችን ልትለይ ትችላለች። ያን ሰዓት በፍርድ በመለኮት የፍርድ ወንበር ፊት ስንቆም ለሰራናቸው ኃጢአቶች ምንድን ነው ምላሻችን? እግዚአብሔር እኮ የሚጠይቀን ለምን ኃጢአት ሰራህ አይደለም፣ ደካማ መሆናችንን ያውቃልና ይህንን ጥያቄ በፍጹም አያነሳብንም። እሱ የሚለን ምንድን ነው? ስለሰራሃቸው ስለ እያንዳንዱ ኃጢአት እኔን ይቅርታ ያልጠየቅከኝና ንስሐ ያልገባኸው ለምንድን ነው? እኔን ይቅርታ ያልጠየቅሽኝና ንስሐ ያልገባሽው ለምንድን ነው ብሎ እግዚአብሔር አምላካችን የሚጠይቀን። ንስሐን ለነገ የዛሬ ዓመት ማሸጋገር ራሳችንን መበደል፣ በራያችን ላይ ሰዓት መጎዝጎዝ፣ በእግዚአብሔር የምህረት ስጦታ ላይ መቀለድ፣ በመንፈሳዊ ሕይወት ያልጎለመስን እውርና ደንባራዎች መሆናችን መታወቂያ ምልክቱ ነው። ዛሬ በሕይወት ስላለን፣ ዛሬ የፈለግነውን ስለበላን፣ ዛሬ የፈለግነውን ስለጠጣን፣ ያሰብነው ቦታ በእግራችን ተንቀሳቅሰን ስለሄድን፣ ያሰብነውን ተግባራችንን በሰራነው ገንዘብ ስለፈጸምን መሞት በሕይወታችን የቀረልን መስሎ ሞታችንን የረሳን ሰዎች ካለን ሟች ነን፣ በስባሽ። ነገ ከነገ ወዲያ እግርና እጃችን ታስሮ ወደ መቃብር የምንወርድ፣ ዘመዶቻችን እያለቀሱ አፈርና ድንጋይ አልብሰውን ወደ ቤታቸው የሚመለሱ ሰዎች እንደመሆናችን መጠን ንስሐን አገሬ ስገባለሁ ብለን በራሳችን ላይ አንቀልዳ። ለምንድን ነው የምናሾፈው በነፍሳችን ላይ? ሲኦል እኮ ገሃነመ እሳት ከወደቅን እናንተ እርጉማን ለሰይጣንና ለመልእክተኞቹ ወደ ተዘጋጀው የዘላለም የስቃይ ቦታ ሂዱ ካለን በኋላ እኮ ከዛ ከገባን መውጣት አንችልም። ነዌ በሀብቱ ሳያውቅበት ቀርቶ ለነዳያን መመጽወት ሲገባው ብቻውን ደረቴ ቅላ ሆዴ ሙላ ብሎ በርካታ ዘመኑን በቅምጥልነት ካሳለፈ በኋላ ነፍሱ ከስጋው ተለይቶ በሲኦል ሲወድቅ አብርሃም አባቴ እባክህ ነው የላከው በጣቱ ውሃ ይንከርና በጉሮሮዬ ላይ ጠብ ያድርግልኝ ብሎ በለመነ ሰዓት በእኛና በእናንተ መካከል ትልቅ ገደል አለ፣ አንተ ወደኛ እኛ ወደ አንተ መምጣት አንችልም ብሎ አብርሃም መልሶለታል። ወንድሞቼ የመከራ ቦታ እንዳለ እባክህ ንገራቸው ንስሐ እንዲገቡ አለው። እነሱ ነቢያት አሉላቸው፣ መምህራን አሉላቸው። የራቀውን ምስጢር አቅርበው የረቀቀውን አጉልተው ይመክሯቸዋል፣ ያስተምሯቸዋል፣ የእግዚአብሔርን ሐሳብ ይነግሯቸዋል። በእጄ ብለው ንስሐ ከገቡ አንተ ወደክበት ቦታ አይወድቁም። በእጄ ብለው ግን ንስሐ ካልገቡ ዓለማዊነት አታሏቸው ንስሐን ለነገ እያሸጋገሩ አገሬ ስገባ ንስሐ ገባለሁ እንደሚሉት እንደ ዛሬው ዘመን ካልሆኑ በስተቀር ይድናሉ አለው። ተወዳጆች፣ የዛሬ ዓመት ንስሐ ገባለሁ ማለት በራስ ላይ መቀለድ መሆኑን ምን ያክል እኔ እንደ እውቀቴን ሁሉ ያለኝን አማርኛ ሁሉ አማጡጬ እንዴት ባለ ምሳሌ በገለጥኩላችሁ። ራሳችሁን አታዋርዱ። በየዕለቱ እግዚአብሔር የሰጠንን ዘመናት በአግባቡ እንጠቀምባቸው። ንስሐ ለመግባት ምን ይከብዳል? ኃጢአታችንን ለመምህረ ንስሐችን መናዘዝ ነው። ከተናዘዝን በኋላ የተሰጠንን ቁኖና በአግባቡ እየፈጸምን ጌታ ሆይ ማረን ብለን አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ፣ እኔ መተላለፌን አውቃለሁ፣ ኃጢአቴ ሁልጊዜ በፊቴ ነው፣ አንተም ብቻ በደልኩ፣ በፊትህ ክፋትን አደረግኩ እያልን ደረታችን እየደቃን አምላካችንን መለመን ነው። እሱ ደግሞ መሐሪ ነው፣ መማር ያውቅበታል። ጸሊሙ ሙሴን ለቅድስና ያበቃ አምላክ፣ ጴጥሮስን ከካደው በኋላ የሐዋርያት አለቃ ያደረገ አምላክ፣ ማርያም ግብፃዊትን ከዝሙት አረንቋ አውጥቶ የቅድስና ማማ ላይ ያቆመ አምላክ፣ በርካታ ኃጢአተኞችን በቃ በቃልን፣ በኃጢአታችን የተነሳ ተፈረደብን፣ ሲኦል ነው መውደቂያችን ብለው ተስፋ በቆረጡ ሰዓት እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ ያሳርፋችኋለሁ ብሎ በመለኮታዊ መዳፉ ያሳረፈ አምላክ፣ ለእኛ ሲል በአምስቱ ቅንዋተ መስቀል የተቸነከረ አምላክ፣ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈ አምላክ ይቅር ሊለን የታመነ ነው። ይቅር እንዲለን ከፈለግን ግን በንስሐ አማካኝነት ጌታ ሆይ ይቅር በለን ብለን በፊቱ መቅረብ መቻል አለብን እንጂ አገሬ ስገባ ንስሐ እገባለሁ እያልን በራሳችን ላይ ማሾፍ የለብንም። በራሳችን ላይ መቀለድ የለብንም። በራሳችን ላይ እንዲህ ያለውን መዓት መከመርና መሰብሰብ የለብንም። ዛሬ ንስሐ የምንገባበት ቀን እንኳ አይደለም። ልንገራችሁ፣ ዛሬ እንኳ አይደለም፣ አይደለም ነገ ልንል በንስሐ ጉዳይ ላይ ስንነጋገር ነገ አይደለም ልንል ዛሬ እንኳ ማለት አንችልም። ንስሐ የምንገባው አሁን ነው። የመዳን ቀን አሁን ነው። አሁን የያዝናት ሰዓት፣ አሁን ይህን ድምፅ በምትሰሙበት ሰዓት ንስሐ ለመግባት አስፈላጊውን የሆነ ነገር አጠናቅሩ። ወዲያውኑ ንስሐ ለመግባት ወስኑ። ነገ የሚባል ቀን በንስሐ ጉዳይ ላይ የለም። አይደለም አገሬ ስገባ ንስሐ እገባለሁ ብሎ በራስ ላይ መሾፍ። አይነ ልቦናችን እግዚአብሔር ያብራልን።